አታምኚኝም ነበር። ለካ አንቺ እኔ ጋር ስትኖሪ አትተማመኝብኝም ነበር። ይሄ ሁሉ አመታት ከኔ ጋር የኖርሽው fake ነበር ማለት ነው። እኔ እንዴት
ሰላም ውድ ቤተሰቦች እንዴት ናችሁ? አለሁ እንግዲህ በአዲስ ቪዲዮ ከች ብያለሁ ማለት ነው። መጀመሪያ እንዳያችሁት መግቢያው ላይ ማለት ነው እንግዲህ ብሬክስ ስሜታዊ ሆኖ እየተናገረ ነው። ትንሽ ረጋ ሰከን በል ወንድማችን፣ ይሄ ቀን አልፎ ነገ ሌላ አዲስ ቀን ይመጣልና ይሄን ቪዲዮ ራስ ስታየው ከጊዜ በኋላ ይቆጭሃል ብዬ አስባለሁ። ስለዚህ ውድ ቤተሰቦቼ እንግዲህ 2 ቀን እየሆነው ነው። ትናንትና ጠዋት መሲ በለቀቀችው ቪዲዮ እንዲሁም ከሰዓት ብሬክስ በሰጠው መልስ እኔ እንደውም የሁለቱን መልስ እያየው ነበረና ምንም ቪዲዮ አልሰራሁም፣ ያው አልተመቸኝም። ግን አንድ ቪዲዮ ለመጀመሪያ ጊዜ ሰርቼ ነበረ። የሰራሁትም መሲ ባለችው ሁኔታ prank መስሎኝ prank ነው፣ ኧረ ተው ግን ባለትዳሮች እንደዚህ አትሁኑ ብዬ ሀሳቤን ሰጥቼ ነበር። እንግዲህ ይሄ ነገር ደግሞ prank እንዳልሆነና በጣም የሚያሳምን ነገር ለማመን የሚከብድ እየወጡ ነው ያሉትና እንግዲህ prank ነው ብለን ቪዲዮ ለሰራን በመጀመሪያ ለመሲ ይቅርታ ብያለሁ ማለት ነው። የእውነት ለመናገር የው ካነጋገር እንደዚህ ስናይ ቪዲዮን በተደጋጋሚ አይቼዋለሁ። ግን አሁን ትናንትና የሰራችው ቪዲዮ በጣም እንዴት ነው ራሷን ሁሉ እንትን እያላት ሀይምሮዋን ሁሉ እየነካት ነበርና የተናገረችው እውነት ከሆነ ከባድ ነው። እንግዲህ እውነት እንደሆነ ነው መረጃው እየወጣ ያለ። በነገራችን ላይ የእነሱ የሁለቱ ጦርነት መግጠም በጣም ብዙ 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 ሌላ ሌላ አጀንዳ እየመጣ ነው ያለ ከምንም በላይ ማለት ነው። ስለዚህ በመጀመሪያ ያው በሁለታቸውም ጥፋት ሊኖር ይችላል። ነገር ግን በአንደኛ ደረጃ የማስቀምጠው ነጥብ አስተያየት ቢኖር ብሬክስ ከምንም በላይ ከምንም ከምንም በላይ ለሚስቱና ለፍቅረኛው ለልጅ እናቱ መጀመሪያ ክብር ሊሰጥ ይችላል፣ መስጠት አለበት። ምክንያቱም ትናንትና የሆነ ዛቻ ቪዲዮውን ሙሉ ነው ያየሁትና እንደውም ልባችሁን ይመልስላችሁ ብዬ share አድርጌ ነበር ዩቲዩብ ላይ ማለት ነው፣ comment ላይ። እና እሱ እንደተናገረው ሆነ እንደዚህ በወረደ ነገር ኧረ አይገባም። እውነት ሌላ ብሬክስ መስሎኝ እኔስ እንደውም እየደጋገምኩ ሳይ ነበረና እሱን የምናውቀው በመልካም ነገር እንዴት ነው የወደቁትን በማንሳት ለተቸገሩት መድረስ በጣም ብዙ ነገር እኔ ራሱን እኛ ቤት አካባቢ ሁላ ሄዶ ፎቶ ተነስቶ ብዙ ነገሮች ለተቸገሩት እየደረሰ ብዙ አይተናል። እና እሱን የምናውቀው በዚህ በዚህ ነው። ብሬክስ ሀበሻዊ ግን ፍቅር የሚጀምረው ከቤት ስለሆነ እውነት ይሄ ነገር እንደው ትክክል 100% ይሄ እውነት ከሆነ በጣም ከባድ ነው። በዚህ ውስጥ ብሬክስን ማሰብ ትልቅ ደረጃ የነበረ ሰው ታች ወርዶ ስታገኙት ምን ምን እንጃ ለመፍረድ ራሱ ከባድ ነው። በሁለቱ መካከል ያለው ግጭት የባሰ እያባባሰው የመጣውን ሚዲያ ላይ መውጣቱ ነው። ምን አለ በውስጥ ቢጨርሱ። የእውነት የኛ ቤተሰቦች maybe ሲጣሉ የሆነ ነገር አለመግባባት ሲኖር እንዴት ነው ቤት ውስጥ ነው የሚጨርሱት፣ ወይም ጎረቤት ሊሆን ይችላል የሚያስታርቅ ሰው ቢደባደብ እንኳን ማለት ነው። አሁን እኮ በቃ ጠቅላላ ዩቲዩብ ማለት ነው እንግዲህ አይታችሁት ከሆነ እኔ የመሲን ትናንት ሰምቼ ከሰዓት ደግሞ እስኪ ብሬክስ ምን ይሆን ምን ይል ይሆን ምን መልስ ይሰጥ ይሆን እያልኩ ነበርና እሱ ደግሞ የመጨረሻ ማስጠንቀቂያ እንዲሁም ማስፈራሪያ እየሰጠ ነው። ይሄ የሰጠው ማስጠንቀቂያና ማስፈራሪያ ትክክል ነው ብዬ አላስብም። በጣም ስህተት ነው። በጣም የወረደ ማለት ነው። ያ ማለት እሱም እኮ እህቶች አሉት፣ እሷም እህቶች ወንድሞች እንደሚኖሯት እሱም እህቶች እናት ትኖረዋለች። እና እንደዚህ በስማም ማለት እንደዚያ ማለት አይገባውም። 10 አመት በፍቅር መኖር እንደገና ልጅ ወልደዋል። አሁን የልጃቸው መጨረሻ ላይ ወይም ሲያድግ ይህንን ቪዲዮ ዞር ብሎ ሲያይ ዩቱበሮች ሲነግሩት ምን ይላል? መቼም መስማቱ አይቀርም ልጁ እያደገ ሲመጣ ማለት ነው። እሷ ደግሞ እንግዲህ ለዚህ ሁሉ መንስኤው የእሷን ቪዲዮ መጨረሻ ላይ አስቀምጭላችኋለሁ ማለት ነው። የተወሰነ የዚህ ሁሉ ስቃይ የዚህ ሁሉ መንስኤው የትዳር መፍረስ ዮሴፍ አፕ የሚባል ቻናል ነው ብላለች። እሱን ቪዲዮ እኔ የራሱን ቻናል ገብቼ አይቼ ነበር እና እኔ እንጃ ከብሬክስ ጋር የተወሰነ አንዳንድ ቦታ ላይ ይሰራሉ። እንግዲህ የዚህ ሁሉ መንስኤ እሱ ነው ትዳሬን ያፈረሰው ብላለች። ይሄ ሰው ደግሞ ትክክል በመሀላቸው ገብቶ ይሄንን ያልተገባ ነገር ሰርቶ ከሆነ ልቦና ይስጠው እንላለን ማለት ነው። ከምንም በላይ ብሬክስ ደግሞ እንግዲህ ዩቱብ ላይ የሆነ ምርቃት 300,000 እንትን subscribe ሲሞላ ምርቃት ዩቱብ እንትን ይሸልማልና በዛን ሰዓት ኬክ መቀባባት እሱን ሁሉ አይተናል ማለት ነው። በፊትም አይተናል፣ እንዲሁም ደጋግመን ትናንትም አየነው። እዛ ላይ በእውነት ለመናገር እንዴት ነው እሷ ምን ይሰማታል እንደዚያ ሲያደርግ? እንዴ እሷ እኮ ይሄን ሁሉ የምታደርገው ስለምትወደው ይሆናል። አሁን እሱ ትናንት የቅናት መንፈስ ነው አለ። ሰው እኮ የሚቀና እኮ ስለሚወደው ብቻ ነው የእውነት። ታዲያ ባትወደው ምንም እንትን ባትል የራሱ ጉዳይ ብላ ታልፋለች እንጂ ይህን ያክል ምን እንትን ምን አስባላት? እውነት ለመናገር እንደዚያ ማድረጉ ወደ ትክክል ነው ብዬ አላስብም። እንደገና በዚህ ዙሪያ ማለት ነው እህቲቱ አሁን የመሴት ናት ተብሎ ቪዲዮ አይቻለሁ። ዛሬም ትናንትም ተለቆ አይቻለሁ እና ዙዙ ቻናል መሰለኝ የሚለው እሷ በስማ ሀቅ ነው የምትናገረው፣ ስሜታዊ ሆና ነው የምትናገረው። በቃ የነበረ ያልተሰማ ጉድ እየመጣ ነው የመሴት የምታወጣው ማለት ነው። ቻናሏን ገብታችሁ ብታዩት ዙዙ ቻናል ነው መሰል የሚለውና እጅግ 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 በጣም እንዴት ነው ለማመን የሚከብድ ነው። እሷ ደግሞ እዛ የመጣችው መሲ ብሬክስ እንዳለው ሁሉ ነገሬ እናቴ እህቴ ናት ብሎ ቪዲዮ ሰርቶ ነበር እና ሁሌም ይላል። ትናንትና ደግሞ በጣም አወረዳት፣ በአንድ ቀን ማለት ነው። በአንድ ቀን አወረዳት። እሷ ደግሞ ይሄን ያክል አላወረደችውም። እሱ አሁን ትዳሬን አፈረሰ ብላ የተሳደበች ዮሴፍ አፕን መልከ ቡን ብላ እንትን የተናገረች ስላናደዳት፣ ምክንያቱም ትዳሯ ስለፈረሰባት በጣም የለፋችበትን ነገር ስላጣች እሱን የተናገረች እንጂ ለብሬክስ ይህንን ያክል የወረደ ቦታ አልሰጠችውም። እውነት ለመናገር ብሬክስ ግን በአንድ ቀን አውርዶ ነው የጣላት። እውነት ለመናገር እንደዚህ ተገቢ ነው ትላላችሁ? አረ በስመ አብ አይባልም እንደዚህ። ጉድሽን አወጣዋለሁ ብሏል። እንግዲህ እሱ ምንም የለብኝም ብታወጪውም ከዚህ በኋላ ሁለተኛ ቪዲዮ ከሰራሽ ግን ጉድሽን አወጣዋለሁ፣ አንገትሽን አስደፋዋለሁ፣ ህይወትሽን የምትጠይበትን 100% ትክክል የሆንኩበትን ጉድሽን አወጣዋለሁ እያለ ነው። ምን አይነት ጉድ ነው የሚወጣው? አብራችሁ እየኖራችሁ 10 አመት ሙሉ በፍቅር ኖራችሁ እናንተም አታውቁት ጉድ አለ እንዴ? ደግሞ የገረመኝ ነገር ቢኖር ልጄን አታገናኘኝም፣ ስደውል ያንተ ልጅ ማየት አትችልም ምናምን አለችኝ እና ልጁ የማን ነው ሌላ አባት አለው እንዴ ሲል ስቅ ያለው ከት ብዬ ስቅ ያለው ማለት ነው። እንደዚህ በማለቱ ማለት ስሜታዊ ስለሆነ ይመስለኛል እንጂ ይሄን ያክል እንደው እሷ እንኳን አሁን ይሄንን አላለችም። እሷ አሁን ምንም ስሜታዊ ሆና ብትናገርም ጨዋነት በተሞላበት ነው እንጂ ይሄንን ያክል በወረደ አነጋገር መሲ አልተናገረችም። ቪዲዮዋን ገብታችሁ እዩት፣ የእውነት ሙሉውን ማለት ነው። እና እግዚአብሔር ልቦና ይስጣችሁ፣ ፈጣሪ ይርዳችሁ። ይሄ social media እንደው ምን አለ እንደው ባልኖረ እያልኩ ነው ትናንት የእውነት። ምክንያቱም ከጎረቤት አርፍ ቢያንስ ቢያንስ ቢጣሉ እንኳን ቢጋጩ ጎረቤት አለ፣ ከጎረቤት ደግሞ ቤተሰብ አለ። ነገሩ ባጭር ይቋጫል። አሁን ጠቅላላ መነጋገሪያ ሆነዋል ማለት ነው። እና ደግሞ እህቷ ማለት ነው መሲ እንዴት በወለደች ሰዓት ምን አይነት ስቃይ እንዳሳለፈች፣ ሆስፒታል ማን አብሯት እንደሄደ፣ ከጎኗ ምንም ሰው እንደሌለ፣ እንደገና ደግሞ አሁን 6 ወር ሙሉ እስር ቤት ቆይተው ከስር ከተፈቱ ከመሲ ጋር ምንም አይነት በቃ መዝናናት ነገር ምንም ነገር እንዳላሳለፉ በጣም ከባድ ነው። ብዙ ነው የሚወጣው ማለት ነው። እና አሁን ይህ ሁሉ ነገር እናንተ በውስጥ ብትጨርሱ የሁላ ጉድ ባልወጣ እውነት ለመናገር ማለት ነው። ስለዚህ ብሬክስ ሰከን ብለህ ነገሮችን በውስጥ ብትጨርሱ ጥሩ ነው። ትናንትና የብሬክስ comment ላይም እያየው ነበር። በጣም ትልልቅ ቻናሎች ማለት ነው እኛ በውስጥ እየደወልንልህ መልእክት እያስቀመጥንልህ አንተ ለእኛ ሳትመልስ በዚህ መተህ ተናገርክ ታሳፍራለህ ምናምን እያሉ ነበር። እና ብሬክስ ደግሞ የሰጠው መልስ እኔ በጭንቀት ልሞት ነው፣ ለሁላችሁ መመለስ አልችልም፣ እሷ በጣም ቀይ መስመር አለፈች፣ ለእሷ መልስ ለመስጠት ነው ብሏል። እንግዲህ እና የሁለቱ ሀሳብ መጀመሪያ ላይም እና መጨረሻ ላይ አስቀምጨዋለሁ ማለት ነው።
ፈጣሪ እንግዲህ ለሁላችሁም ልቦናችሁን ይመልስላችሁ። 10 አመት ሙሉ በፍቅር መቆየት ማለት በጣም ከባድ ነው። ግን ብሬክስ ትናንት በተናገረው እኔ ትክክል ነው ብዬ አላስብም። እንደዚህ ማዋረድ፣ ሴት ልጅ እንደዚህ ማድረግ በወረደ ነገር አይባልም። ሴት ልጅ አለችህ፣ ከምንም በፊት ለሚስትህ ክብር ሊኖርህ ይገባል እላለሁ። ስለተከታተላችሁኝ አመሰግናለሁ በጣም። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።
ግን ይዤ የመጣሁት ለማን ነው? ለዩሱፍ አፕ። ለምን ብትሉ እኔና ብሬክስን እዚች ነገር እስከዚህን ሰዓት እስክንዳረስ ያደረገን እሱ ነው።